በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ። በጸጋው ብዛት ልጆች የተባላችሁ ከጥፋት ዓለም የጠራችሁ በልዩ ልዩ ስፍራ ወድቃችሁ ሳለ በቅዱስ አጠራሩ የጠራችሁ በሕያው ሞቱ በደሙ መፍሰስ ዕዳችሁን ከፍሎላችሁ የተከፈለለት ሕዝብ የሆናችሁ ነፃ የወጣ ሕዝብ የሆናችሁ እግዚአብሔርን በበጎ ፈቃድ እያመለከና እየታዘዘ የሚኖር ለቅድስናው የተጠራ ሕዝብ የሆናችሁ ሁላችሁ እግዚአብሔር ልጆች እንደምን ቆያችሁ? እግዚአብሔር ይህን ሰዓት ይህን ጊዜ ስለሰጠን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በሱ ያለ ጽናት በሱ ያለ ክብር ለአብና ለመንፈስ ቅዱስ ይገባል። ቤተሰቦቼ ሁለት ቻናሎችን አስተዋውቃችኋለሁ። የመጀመሪያው ቻናል የእቴ ጽዮን ገብረ ማርያም ቻናል ነው። ጽዮን ገብረ ማርያም ጎበዝ ጋዜጠኛ ነች። በጣም ጥሩ ጥሩ ሀሳቦችን በዩቲዩብ ታስቀምጣለች። የእሷን ቻናል አስተያየት ሳጥን ውስጥ አስቀምጥላችኋለሁ። ሁለተኛ ፍካት የስነ ልቦና አማካሪ የአጋፔ ቤተሰብ ነው። በጣም ጥሩ አገልጋያችን ነው፣ ወንድማችን ነው። እሱንም እንዲሁ ቻናሉ ከታች ሁለቱንም አያይዤ አስቀምጥላችኋለሁ። Subscribe አድርጉት። እግዚአብሔር እናንተን ቤታችሁን ኑሯችሁን ሁሉ ይባርክ። እንግዲህ አንዳንዴ እንደዚህ ይሆናል። የትምህርታችን ርዕስ ነው ይሄ ርዕስ ዛሬ። ሁልጊዜ ሕይወት በአንድ መንገድ ስለማይፈስ በአንድ አይነት ጎዳና ስለማይሄድ ግራ ለምትጋቡ ሰዎች፣ አንዳንዴ ከእግዚአብሔር ጋር እየሄዳችሁ ብቻችሁን እንደሄዳችሁ የሚሰማችሁ ሰዎች፣ አንዳንድ ጊዜ ደግሞ ብቻችሁን እየሄዳችሁ የሆነ የተሰማችሁ ግን የአምላካችሁን ስራ እያያችሁ የምትገረሙ ሰዎች አላችሁ። ይሄ እኔም ሰባኪውም አገልጋዩም እንደዚሁ አየዋለሁ፣ እመለከተዋለሁ። ኑሮን አንድ አይነት አይደለም። እግዚአብሔር ሕይወትን አንድ አይነት ያላደረገው ምናልባት እኛ ስልቾች ታካቾች ስለሆነን ሕይወት እየተቀያየረ ስሜታችን በራሱ የእግዚአብሔር የጸጋውን መግቦት እንዲያገኝ የወደደ ስለሆነና በሚሰሙንና በሚፈጠሩብን ሀሳቦች ውስብስብ ያሉ ሀሳቦች ወይም በሚፈጠሩብን ሁኔታዎች ውስጥ እግዚአብሔርን እያየ ነው ስራውን እጁን እያየን የበለጠ እንድንወደው ሊያደርገን ስለወደደ ሁኔታዎች በአንድ አይነት መንገድ እንዲሄዱ አይወድም። ስለዚህ አንዳንዴ እንደዚህ ሊሆን ይችላል። መዝሙር 87 በቅንፍ 88 እንደዚህ ይላል። እግዚአብሔር ልጆች አቤቱ ነፍሴን ለምን ትጥላለህ ይላል። ለቆሬ ልጆች የደረሰው የምስጋና መዝሙር የኤማን ትምህርት ነው። ኤማን ነው ይህንን የሚናገረው። ይሄ የመዝሙር ደራሲ ኤማን ምንድን ነው የሚለው? ነፍሴን ለምን ትጥላታለህ ብሎ ይጠይቀዋል እግዚአብሔርን። እንግዲህ ይሄ መጣል መተው የሚባለው ስሜት በብርቱ እንደያዘው እንደተመለከተው ታያላችሁ። እንግዲህ አንዳንዴ እንደዚህ ይሆናል። እኛም የመጣልና የመተው ስሜት ያድርብናል። ልባችን ማለዳ ማለዳ እንግዳ የሆኑ ሀሳቦችን የመሸከም በሀሳብ መዶሻዎች የመቀጥቀጥ ሁኔታ ይገጥመዋል እና እንደዚህ አይነት ስሜት ይሰማናል እና መጣልን መረሳትን ራሳችን አጠገብ እናገኘዋለን። ስለዚህ እንደዚህ እንድንል የምንሆንበት ሁኔታ ስንመለከት ፊትህን ለምን ከኔ ትሰውራለህ ብለን እናስባለን። አንዳንዶቻችን በጸሎት እንጸልያለን። እንግዲህ ይሄ ኤማን ፊትህን ለምን ከኔ ትሰውራለህ ይላል። እግዚአብሔር ፊቱን ሰውሮ እንደታየው ይታያል። ግን እግዚአብሔር በመሰረቱ የሰው ልጅ ካልተመለከተው ፊቱን ከሰወረበት በሕይወት መኖር አይችልም። ዓለም እንደምታውቁት ከፀሐይ ነው መግቦቷ የምታገኙ። ፀሐይ ከዓለም ዘወር ብትል እንዴት ልንኖር እንችላለን? ሲጀመር እኛ ይህችን ምድር ስባ የያዘቻት ፀሐይ ነች። እንደገና ደግሞ በሕይወት መግቦትም የምታገለግላት ፀሐይ ነች። ዞር ብትል ሕይወት እንዴት ሊኖር ይችላል? እንግዲህ አንጻራዊ ትምህርት ነው። ተፈጥሮ ስለ እግዚአብሔር የሚሰብከው ስብከት ነው። ብርሃናችን ፀሐያችን ክርስቶስ ከኛ ዞር ቢል ፊቱን ቢሰውርብን ማን በሕይወት ይቆያል? እሱ ስቦ ባይዘን፣ እሱ ጨብጦ ባይዘንስ ማን ይቆማል? እንዴት በምድር ላይ ካለብን ጠላት፣ በአየር ላይ ከሰለጠነው ክፉ መንፈስ፣ በጥልቅ ካለው ከሚርመሰመሰው ብዙና እልፍ አእላፋት መናፍስት፣ ክፉ መናፍስት በእኛ ላይ ከሚዘምተው፣ በእኛ ላይ ለመዝመት ከሚፈልግ ክፉ ጠላት አንጻር ክርስቶስ ባይዘው የሰው ልጅ እንዴት ሊቆይ ይችላል ይመስላችኋል? ማን በሩን ዘግቶ ተኝቶ ይነሳል? ማን ወጥቶ ይመለሳል? ክርስቶስ ባይኖር፣ ፊቱ በእኛ ላይ ባይበራ ኖሮ እንዴት እንኖራለን? እንዴት እንሆናለን? ልጆቻችንን እንዴት ትምህርት ቤት መላክ እንችላለን? እንዴት ወልደንስ በማህፀናችን ጽንስ ይኖራል? አርግዘን እንዴት ማህፀን ላይ ጽንስ ሊኖር ይችላል? አንድ ሴት አይሆንም። ጠላት ነው በዙሪያችን ያለው። ግን ክርስቶስ ስለበራ በሕይወት እንኖራለን፣ እንወልዳለን፣ የዘራነውን እናጭዳለን፣ የሰራነውን እንበላለን። እንዲሁ በጸጋው ደግሞ በክርስቶስ ደም ተሸፍነን ኃጢአታችን በደላችንን ፍቅሩን እያሰብን እያመሰገንን የምንኖርበትን አቅም ያገኘነው በፊቱ መኖራችን ነው። ግን አንዳንዴ እንደዚህ ይሆናል። ልባችን እግዚአብሔር እጁን ከእሱ ላይ እንዳነሳ ወይም ፊቱን እንደመለሰበት እንደሰወረበት የሚሰማው ጊዜ አለ። የሚሰማንና የሚሆነው ግን ሁልጊዜም ቢሆን ትክክል ነው ማለት ግን አይደለም። በተለይ እህቶቼ ሆይ ብዙ ጊዜ ስሜት ለእህቶች ለሴቶች ሰዎች ስነ ልቦና ቅርብ ነው። ሁሉም ሰዎች አይነት ስነ ልቦናዊ ቀመር የላቸውም። ወንዶች ስለ ስሜት ያላቸው አመለካከትና ሴቶች ያላቸው አመለካከት ይለያል። ሴቶች ብዙ ጊዜ ለስሜታቸው ቅርብ ናቸው፣ ከስሜታቸው ጋር የሚውሉ ናቸው። ስለዚህ ስሜታዊ የመሆን እድል አላቸው። በጣም ቶሎ የመምጣት፣ ቶሎ የመሸሽ፣ ቶሎ የመውደድ፣ ደግሞ እንደገና ያንን ትቶ የመሄድ፣ ስሜታቸውን ቶሎ ቶሎ ለመቀየር ስሜታዊነታቸው ሊያደርጋቸው ይችላል፣ እግዚአብሔርም ላይ ጭምር ማለት ነው። እና ይሄን ስል ግን ወንዶችም አይሰማቸው ማለት አይደለም። በወንዶችም ዘንድ እንዲሁ አይነት ስሜት አለና እግዚአብሔር የተወው የጣለው ፊቱን የመለሰበት ሰው እንደሆንን ይሰማናል። ኤማን ይቀጥላል። እኔ ከታናሽነቴ ችግረኛ ለሞት የቀረብኩ ነኝ። ከፍ ከፍ ካልኩኝም በኋላ ተዋረድኩኝ፣ ተናቅኩ። ታናሽ ሆኖ ልጅ ሆኖ የተጠቃ ችግረኛ ደግሞ ለሞት የቀረበ እንደሆነ ይነግረናል። ይሄ ማለት እግዚአብሔር ብዙም ያላገዘው ሰው እንደሆነ፣ ከታናሽነቱ ጀምሮ እግዚአብሔር ትቶት እንዳደገ ጉዳዩን እዚህ ጋር የሚያነሳው እግዚአብሔር እንደጣለው እያነሳ ነው። የጣልከኝ ከድሮ ጀምሮ ነው ብሎ ያስባል። ወደኋላ ተመልሶ እናት አባት የሰራውን ስህተት ይቆጥራል። ሰው ሲደክም ሲዝል እናቴ እንዲያርጋኝ፣ አያቴ እንዲያርጋኝ፣ አክስቴ እንዲያርጋኝ፣ አጎቴ አባቴ እንዲያርጎኝ፣ እኔ ከሱ ጋር ፊት ለፊትም አልተያይም፣ ሰላምም አለውም፣ እሱም ከምታረቅ እሞታለሁ እያሉ የትናንትና በደላቸውን ሰዎች እየቆጠሩ እምቢ የሚሉ እርቅን እምቢ የሚሉት ነፍሳቸው በደከመች ጊዜ ስጋዊነታቸው ባሸነፋቸው ጊዜ ነው። አንዳንዴ እንደዚህ ይሆናል። እህቶቼና ወንድሞቼ ተጠንቀቁ። ሁልጊዜ ምሕረትን መርሳት የለባችሁም። በእያንዳንዷ ሰዓት የቆምነው በእግዚአብሔር ምሕረት የተነሳ ነው። ኤርምያስ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው ከቶ አያልቅም ብሏል። እግዚአብሔር መሐሪ ስለሆነ ያልጠፋን ሰዎች ትናንትና ታናሽ ሆኜ እንዲያርጋኝ አባቴ እናቴ እንዲያርጋኝ አክስቴ አጎቴ እንዲያርጋኝ እያልን ብዙ ሰዓት በዚህ ጉዳይ እየተጨነቅን እያሰብን እንደተጣልና እንደተጎዳን እግዚአብሔርም እንደበደለን ሰውም እንደበደለን አድርገን የበለጠ ጨለማ ነገርን የምናስብ ሰዎች እንዲህ አይነት ሀሳብ ሲመጣብን የመድከማችንና የሞት ጫፍ ላይ መሆናችንን ማወቅ መገንዘብ ያስፈልጋል። አንዳንዴ እንደዚህ ይሆናልና ከፍ ከፍ ካልኩ በኋላ ተዋረድኩ ይላል። ከፍ ከፍ ማለት ከእግዚአብሔር ዘንድ ነው። ማንም ከታች ወደ ላይ ከአመድ ተነስቶ ሰው የሚሆነው በእግዚአብሔር ቸርነት የተነሳ ነው። በፍጹም ሰው በራሱ ከብሮም ከፍ ብሎም አያውቅም። በአጋጣሚም እንደዚሁ አይሆንም። ከፍ ከፍ ካሉ በኋላ ግን አንዳንዴ መነካት ይኖራል፣ መጎዳት ይኖራል፣ መታመም ይኖራል። ግን ይሄ ስለሆነ ብቻ እግዚአብሔር ትናንት የሰራውን ነገር ጥቅልል አድርጎ ጥሎ ከልጅነቴ ጀምሮ እኔ የተናቅኩ የተጎዳሁ የተጠቃሁ ሰው ነኝ፣ አሁንም ተዋረድኩኝ ታላቅ ሆኜ ብሎ የእግዚአብሔርን ስራ በዜሮ ማባዛት ነፍሳችን በጣም በዛለ ጊዜ፣ የነፍስ ዝለት ባገኘን ጊዜ የሚሰማን ስሜት መሆኑን መገንዘብ አለባችሁ። ምዕመናን፣ አንዳንዴ እንደዚህ አይነት ስሜት ይሰማናል። እያችሁ እግዚአብሔርን በጎነት የሚያስረሳ ከፍ ከፍ ያደረገ እግዚአብሔር ሆኖ ሳለ ተጣልኩኝ ይላል። ከፍ ከፍ ያሉ የማይቀጡ፣ ከፍ ከፍ ያሉ የማይነኩ፣ ከፍ ከፍ ያሉ እግዚአብሔር የማይናገራቸው ይመስል እግዚአብሔር ልጆች ነን፣ እንደ ልጆች ይቀጣናል። አባት ነው፣ ለጥቅማችን ይቀጣናል። በተቀጣን ጊዜ ግን ተዋረድኩኝ፣ ተናቅኩኝ ማለት ቅጣት ያለመደ ቀበጥ ልጅ ባህሪ ነው እና እንዲህ አይነት ነገርም ከአፋችን ይወጣል። አንዳንዴ መቅሰፍትህ በላይ ያለፈ በጣም ገላጭ ቃል ነው። ቀሰፍከኝ ማለት ነው። እግዚአብሔር ማዕበልና ሞገድን በላያችን የሚያሳልፈው ሰልፍን እንድንማር ነው፣ ትዕግስት እንድንማር፣ እምነታችን እንዲያድግ ነው እንጂ እንድንቀሰፍ አይደለም። ብንቀሰፍማ ኖሮ ወደ ክርስቶስ ባልመጣን ነበር። አብ የተከለው ነው የማይነቀለው። አብ ባይተክለን ነበር። ለክርስቶስ ሃይማኖት፣ በመስቀሉ ስር ለመኖር በክርስቶስ ደም መዳናችንን ያመነ ሰዎች የሆንነው እግዚአብሔር ስለማረን እንጂ ስለቀሰፈን አይደለም። ግን የነፍስ ማዕበልና ወጀብ አንዳንዴ እንድንበረታ፣ እንድንጠነክር፣ ጉልበት እንድናወጣ፣ መጸለይ እንድንለምድ፣ እግዚአብሔር አሻጋሪና አሳላፊ በመሆኑ ምክንያት ማመን እንድንለማመድ ቆንጠጥ ባደረገን ጊዜ መቅሰፍት በላያችን እንዳለፈ ይሰማናል። አንዳንዴ እንደዚህ ይሰማናል። ግርማ አስደነገጠኝ። እንደገና ደግሞ በተለይ በበደልን ጊዜ፣ ኃጢአት በሰራን ጊዜ፣ የሆነ ነገር ባጎደልን ጊዜ የእግዚአብሔር ግርማ አፈር ከድሜ ሊያስበላን ይችላል። ግርማው ያስፈራል። እግዚአብሔር ያስፈራናል። በቃ እግዚአብሔር የሚያስፈራን ግርማዊነቱ አይደለም፣ ይጎዳናል ብለን ስለምናስብ ይህን ስራ ሰርቻለሁ ወዮ የሚመጣብኝ ቅጣት እያለን ቅጣቱን እንጂ ቀጫውን እግዚአብሔርን አይደለም የምንፈራው። ግርማው ነው የሚያስደነግጠን። አስፈሪነቱ፣ ግርማዊነቱ፣ ገዥነቱ ነው የሚያስደነግጠን። እና አንዳንድ እግዚአብሔር ፈገግ አይልም ማለት ነው። ኮስተር ብሎ የሚመጣበት ጊዜ አለ በሕይወታችን። እና ግርማው ያስደነግጠናል። ኃጢአት በሰራን ጊዜ ንስሐ ከመግባት ይልቅ የእግዚአብሔር ግርማ እና ድንጋጤ በቃ ሳንናዘዝና ሳንጸጸት ጊዜ እንድናባክን ሊያደርገን ይችላል። ይሄ አንዳንድ የሚፈጠር ነገር ነው። ሁልጊዜም እንደ ውሃ ከበቡኝ፣ በአንድነትም ያዙኝ። እንደገና ይሄ የደከመ ሰው በዙሪያው ያሉ ሰዎች እንደከበቡት እሱን ትኩረት አድርገው እንደሚከታተሉት ያስባል፣ ግን ላይሆን ይችላል። ሰዎች ብዙ ይቀኑብኛል፣ እንዲያረጉኛል፣ መተት ይሰሩብኛል፣ አስማት ያረጉብኛል፣ እንዲያረጉብኛል የሚሉ ሰዎች ብዙ ጊዜ ትኩረት የሚፈልጉ አይነት ሰዎች ሆነው ይገኛሉ። አጠገባቸው ያሉ ሰዎች ሙሉ ሕይወታቸውን ስለነሱ እያሰቡ የሚኖሩ ይመስላቸዋል። ወይ ጎረቤቶቻቸው ይሆናል፣ ወይ ስራ ባልደረቦቻቸው ይሆናል። ሰው ግን በምንም አይነት ሕግ ሙሉ ሰዓቱን ስለ አንድ ግለሰብ ሊያስብ አይችልም። አያችሁ ይሄ ሰው እንዴት እንዳለ፣ ሁልጊዜ እንደ ውሃ ከበቡኝ፣ በአንድነትም ያዙኝ። ማን ነው? ማን ነው? አሁን ይሄ ሰው ማን ነው? ሁልጊዜ የሚከበብ በአንድነት የሚያዝ ኤማን ማን ነው? ኤማን እንግዲህ ከመዘምራን አለቆች፣ ከዳዊት መዘምራን አለቆች አንዱ የቀዓት ልጆች ቤተሰቦች ተጠሪ የሆነ ሌዋዊ ዘማሪ ነው። ለምጻም እንደነበረ ይነገራል በሕይወቱ እና ለምጻም ደግሞ በእስራኤል የተገለለ ጓደኞቹ ዘመዶቹ የሚንቁት አይነት ሰው እንደሆነ ያስባል። ደግሞም ነው። በዚህ አይነት ስነ ልቦና ችግር ውስጥ ሆኖ ግን ጉዳዩን ከእግዚአብሔር ጋር እያገናኘ እግዚአብሔርን በመውቀስ መፍትሄ የሚፈልግ አይነት ሰው ሆኖ ታገኙታላችሁ። እንግዲህ አንዳንዴ ችግሮች ይኖሩብናል። ይሄ ሰው ለምጽ እንዳለው እንደነበረው እኛም የሆነ ነገር ሲጎድለን እንደዚህ አይነት በብሶት የተሞሉ ጸሎቶችን ልናመጣ እንችላለን። አንዳንዴ እንዲህ አይነት ስሜት ይሰማናል። ምንድን ነው ያደረግኩ እግዚአብሔር የምንልባቸው ጊዜያቶች ይኖራሉ። እኔ በግሌ እንዲህ አይነት ጸሎት ጸልዬ አውቃለሁ። በእርግጥ ብዙ ጊዜ አልጸለይኩም፣ ግን በጣም ከባድ ፈተና ውስጥ በነበርኩባቸው ጊዜያቶች ነገሮችን ብዙ ለመታገስ ሞክሬ ሞክሬ በቃ አንድ ቀን ግን ከአቅሜ በላይ ሆንኩ። በቃ ገነፈልኩ እና መኪና ውስጥ ገብቼ፣ ትንሽ መኪና አለች፣ እዛ ውስጥ ገብቼ እግዚአብሔርን ልክ እንደዚህ እንደ ኤማን የጸለይኩት ለምንድን ነው ምንድን ነው ብዬ በዚህ አይነት ስሜት ጸልዬ አውቃለሁና ከዛ አለፈ። ነገሮች ሁሉ ካለፉ በኋላ በሕይወት ዘመኔ በጣም ከሚቆጩኝ ነገሮች አንዱ ያ ማድረጌ ነው። ሁልጊዜ እግዚአብሔርን እያመሰገንኩት ተስፋን እየተናገርኩኝ ማለፉ ካልቀረ ቢያልፍ ደስ ይል ነበር እና አንዳንዴ እንዲህ አይነት ስሜት ሁላችንም ይሰማናል። ግን የሚሰማን ስሜት ቅድም እንደተባለው እውነት አይደለም። የሚሰማን ስሜት ሁሉ ደግሞ ሕይወታችንን እንዲገዛ መፍቀድ የለብንም። አሁን ኤማን የሚቀጥለውን እኔ ጠላቶች እንደከበቡትና እንደ ውሃ እንደከበቡት በአንድነትም እንደያዙት ይመለከታል። እንግዲህ ለምጻም አይያዝም እንደምታውቁት በእስራኤል ቆዳው ለምጻም የሆነ ሰው ማንም ተጸይፎ ነው እንጂ የሚያልፍ አይዘውም። ግን እንዴት እንደተከበበ ለመናገር ተይዣለሁ ነው የሚለው። የእግዚአብሔር እጅ እንደያዘው ረስቷል። የመድኃኔዓለም እጅ እንደሚያኖረው ረስቷል። ይሄ አይነት ስሜት ዛሬም ቢሆን ሲሰማችሁ ማንም እናንተን መያዝ አይችልም። እናንተ የእሳት ድንጋዮች ናችሁ። ከከዋክብት ስባሪዎች አንዱ ናችሁ። ከሰማይ ከቅዱሳን ሀገር ወደ ቅዱሳን ሀገር ለመሄድ የተጠራችሁ የምታበሩ ትናንሽ ከዋክብት ናችሁ። ማንም የሚጫወትባችሁ፣ ማንም የሚይዛችሁ የሚጥላችሁ አይደላችሁ። ክርስቶስ የያዛችሁ ናችሁ። አለዚያ ከእናታችሁ ማፀን ጀምራችሁ ውሃ ሆናችሁ ትቀሩ ነበር። ሰው ወይም ወንድ አታገኙም ነበር። ማንም በአጋጣሚ በምንም አይነት ሁኔታ ሰው አይሆንም። አይደለም የዳነ ክርስቲያን መሆን አይደለም ሰው ሆኖ እንኳን መቆጠር አትችሉም ነበር። እግዚአብሔር ቢጥላችሁ ኖሮና እግዚአብሔር ነው የያዘን። ግን ጠላት አንዳንዴ እንደያዘን በቃ ኑሯችን እንደተያዘ የማሰብ ልምምዶቻችንን ማቆም አለብን። ጠላት መተተኛው፣ አስማተኛው፣ ነገረኛው ምናምኑ ይዞኝብኛል ይዞኛል የምንለውን ነገር ሁልጊዜ ቢሆን ነው የምነግራችሁ። እሱ አይነት አመለካከት ከኛ ቤት ካልወጣ ቤታችን ጤናማ አይሆንም። ታስታውሱ እንደሆነ ከዚህ ቀደም live stream ትምህርት ላይ ያነሳኋቸው ሀሳቦች ነበሩ። በራችን ላይ በግራና በቀኝ ተሰልፈው የሚጠብቁ ስንጠራቸው የሚገቡ፣ በቀኝ ጨለማ፣ በግራ ጨለማ፣ ሞት፣ ተስፋ መቁረጥ፣ ድካም፣ ድህነት፣ ህመም፣ ጉስቁልና፣ ጭንቀት፣ እንቅልፍ ማጣት፣ እነዚህን የመሳሰሉ ራስን ማጥፋት ሰልፍ ይዘው ቆመዋል በራችሁ ላይ። በዚህኛው በኩል ደግሞ ተስፋ፣ እምነት፣ ስኬት፣ ድል ማድረግ፣ ማሸነፍ፣ ሰብሮ መውጣት፣ ረሆቦት መብዛት፣ መባረክ፣ የእግዚአብሔርን እጅ መያዝ፣ በክርስቶስ ደም መጽደቅን ማወቅ፣ እንደዚህ እንደዚህ አይነት ስኬታማ የሚያደርጉ የተባረኩ ደግሞ ተሰልፈዋል። ስትጠሯቸው ግን ይገባሉ። ማንም ሳይጠራ አይገባም። ሞት ስትጠሩ ሞት ይገባል። ስጋዋ ደግሞ ስትጠሩ ስጋዋ ደግሞ ይገባል። ተስፋ መቁረጥ ስትጠሩ ተስፋ መቁረጥ ይገባል። ድህነት ስትጠሩ ድህነት ይገባል። ህማም በሽታ ስታወሩ በየቀኑ ህመምተኞች ትሆናላችሁ። ባለፈው እንዳልኳችሁ ይሄ በጠራ ነው ጊዜ ተጠራው እያለ የሚገባ ጠላት ከበራችን ላይ ቆሟል። ይሄም ሰው የሚጠራው እንደዚህ አይነቶችን ክፉ አቅጣጫዎች ነው እና ወዳጆቼን፣ ባልንጀሮቼን፣ ዘመዶቼን ከመከራ የተነሳ ከኔ አራክ። ጉዳዩ ስሜቱ ብቻ አይደለም የሰው ችግሩ እግዚአብሔር እየበደለው እንደሆነ ነው የሚሰማው። እግዚአብሔርን እየከሰሰው እየወቀሰው ነው። ባልንጀሮች፣ ጓደኞች፣ ዘመዶችን ሁሉ ከኔ ያርቀሃል ይላል። ሰዎች ፈቃድ አላቸው። መራቅም መቅረብም ከነሱ ነው፣ ከራሳቸው ፈቃድ የሚመጣ ነው። ወይም ደግሞ ከእሱ አያያዝም ችግር ሊሆን ይችላል። አንዳንዴ ሰው የለኝ እኔ ብቸኛ እንደው ሰው አይበረክትልኝ የምንል ሰዎች ሰው የምንይዝበት ጥበብ ምን አይነት ጥበብ ነው? ሰው እንወዳለን ወይ? ሰጪ ነን ተቀባይ ብቻ ነን? እሱን በደንብ ማወቅ ያስፈልጋል። ለሰው ማንም መች እንሆንና ሰው ጥሎን ሲሄድ እንወቅሳለን። እንደዛ አይደለም፣ ራስን ማየት ያስፈልጋል። እና እንግዲህ ይሄ መዘምር ኤማን በሕይወቱ አንዳንዴ እኛ የሚሰሙን ስሜት ሰምቶት እንመለከታለን። ግን በዚህ መንገድ አልቀረም። እግዚአብሔር ይመስገን አስተማሪ ይላል፣ ዘማሪ አይደል? እግዚአብሔር መንፈስ በሕይወቱ ውስጥ አለ እና የእግዚአብሔርን ቃል እየሰማ የሚያድግ ሰው ነው። ስለዚህ ነገሮችን ተገንዝቦ ደግሞ ዝቅ ብሎ ሁለተኛው ቀጣዩ ምዕራፍ 88 ወይም 89 ላይ ምሕረትን ለዘላለም እዘምራለሁ እውነትን በአፌ ለልጅ ልጅ እናገራለሁ ይልና እንዲህ ብለኸኛል፣ ምሕረቴም ለዘላለም ይመሰረታል ብለሃል። እግዚአብሔር ምሕረት በማይናወጥ አለት ላይ የቆመ ነው። ዝም ብሎ ስሜት የሚነዳው አይደለም። የእግዚአብሔር መድረስ፣ የእግዚአብሔር ማዳን፣ የእግዚአብሔር ጉብኝት፣ የእግዚአብሔር ትዕግስት ዝም ብለን እኛ እንደምናስበው ገለባ ትዕግስት አይደለም። ለዘላለም የተመሰረተ ትዕግስት ነው። እኛ ሳንኖር በፊት እግዚአብሔር ምሕረት ነበረው፣ ለዘላለም ምሕረት ነበረው። እግዚአብሔር በእኛ ተማሮ የምሕረትን ገመድ የሚቆርጥ አምላክ አይደለም እና የማይረዳና የተወ የሚጥል ቅድም እንደተባለው በቀላሉ እያነሳ የሚወረውር አይደለም። አባት እንኳን ልጆቹ እንደዚህ አድርጎ አይወረውርም። እና አንዳንዴ የሚሰማን ስሜት ነው ማለት ግን አይደለም። የሚሰማን ስሜት ቢሰማን normal ነው። ግን ማጠቃለያውን ግን እውነት ማወቅ አለብን። እግዚአብሔር ከኛ ጋር እንደሆነ፣ ምሕረቱ ለዘላለም እንደሆነችና እንደተመሰረተች እንደማይጥል፣ እግዚአብሔር ምሕረቱን ቸርነቱን በአፍህ ለትውልድ ትውልድ እስከተናገሩ ድረስ እንደሚያደርግልህ ወይም እንደሚያደርግልሽ በማመን ልባችሁ መደገፍ ይኖርባችኋል። ቤተሰቦቼ ብዙ አስተማር ብዙ ተምረናል። መንፈስ ቅዱስ ስላስተማረን ክብር ይግባው። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። የአጋፔ ቤተሰብ ሁኑ። Subscribe አድርጉ፣ ትምህርቶችን አካፍሉ፣ like አድርጉት። እግዚአብሔር ይባርካችሁ።